ህወሓት ወጥመድ ውስጥ ገባ። የህወሓት ቀንደኛ ሰላይ የዘረጋው የተንኮል መረብና በፌዴራል መንግስት የተደገሰለት ወጥመድ እጃችን ላይ ገብቷል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ሽብርተኛው ህወሓት አሁንም የለመደውን ቅጥፈት ቀጥሎበታል። አዛኝ አንጓች እንዲሉ ቡድኑ ለትግራይ ህዝብ የቆመ መስሎ አስገድዶ ወደ ጦርነት ውስጥ አስገብቶ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ውስጥ መክተቱ ሳያንሰው ከረድኤት ድርጅቶች የሚላከውን ሰብአዊ ድጋፍ የጦር መሳሪያዎችን በሚደብቅባቸው ዋሻዎች ውስጥ በሚስጥር በማስቀመጥ ህዝቡን በረሃብ አለንጋ መቅጣቱን ተያይዞታል። የአሸባሪ ቡድኑ አባላትና ወዳጅ ዘመዶቻቸው ወደ ክልሉ የሚላከውን ሰብአዊ ድጋፍ እየዘረፉ ሆዳቸውን እየሞሉ ህዝቡን በረሃብ አለንጋ እንዲቀጣ እያደረጉ መሆናቸው ሳያንስ ረሃብ ሸሽቶ ወደ ወገኖቹ አጎራባች አማራና አፋር ክልል አካባቢዎች እንዳይሄድ እየከለከሉ በኃይል እያስገደዱ ለጦርነት እየማገዱት ይገኛሉ። እነሱ ኔትወርክ ዘርግተው የፈለጉትን እያገኙና እየቆመሩ ህዝቡን ግን በረሃብ አለንጋ እንዲቀጣ መውጫ መግቢያ እንዳይኖረው በማድረግ ለጭንቀትና ለሰቆቃ ዳርገውታል። አሁን ላይ ገና ለገና ደህንነታችን ስጋት ውስጥ ይገባል በሚል ህዝቡ ተስፋ ያደረገው መንግስት ያቀረበውን የሰላም አማራጭ እንዲዳፈን እየሞከሩ ነው። ትግራይ መገንጠል ይሻላታል የሚል ሐሳብ ጁንታው በማራመድ ህዝቡን ዳግም ወደ ከፋ ጦርነት ውስጥ ለማስገባት ጥረቱን ቀጥሏል። የትግራይ ህዝብ በመንግስት ላይ ያለው እምነት እንዲሸረሸር ቡድኑ ህገወጥነቱን አጠናክሮ ቀጥሎበታል። ቡድኑ ነዳጅ፣ ሲጋራ፣ አልባሳት፣ ጫትና አልኮል በቆቦ በኩል በህገወጥ መንገድ ለማስገባት ቢሞክርም አልተሳካላትም። በአፋር አባላ፣ በረሃሌና መጋሌ በተባሉ አካባቢዎች በኩልም ተመሳሳይ ህገወጥ ስራዎችን ለመፈጸም ሲሞክር በጸጥታ ኃይሉ ተጨናክፎበታል። ቡድኑ ዳግም በአፋር በኩል ወደ ጦርነት ውስጥ ቢገባ ከአፋር ህዝብ የሚገጥመውን የአጸፋ መልስ በመፍራት የጎሳ መሪዎችን ለማግባባት አሰፋ በላይ የተባለ ቁልፍ የደህንነት ሰው በቡድኑ መሪዎች ተመድቦ ከራያ ግንባር ወደ አፋር በመመላለስ የሀገር ሽማግሌዎችን ለማግባባት የተንኮል መረቡን ቢዘረጋም ሽማግሌዎቹ አፋር በአካል መጥቶ እንዲያናግራቸው ጋብዘውታል። ከመጣ እጁን ይዘው ለመንግስት ለመስጠት በዝግጅት ላይ ናቸው። የበረሃ አናብስቱ አፋሮች በሽብርተኛ ህወሓት የተፈጸመባቸውን ግፍ፣ ዝርፊያና አስገድዶ መድፈር፣ ግድያና የጅምላ ጭፍጨፋ በጋሊኮማ የተገኙ የጅምላ መቃብሮች አሁንም ድረስ ምስክሮች ናቸው። በመሆኑም ባገኙት አጋጣሚ ቡድኑን ለመበቀል ዝግጁ ናቸው። አንድ እጁን ለሰላማዊ ድርድር የዘረጋ አስመስሎ በሌላኛው እጁ ግርግርና ውዥንብር በመዝራት እንገንጠል የሚል አጀንዳ እያራመደ ይገኛል። ይህ በእንዲህ እንዳለ በምዕራብ ግንባር የሚገኙ የዚህ የጥፋት ቡድን በርካታ ታጣቂዎች በሽብር ቡድኑ አሁናዊ ሁኔታ ደስተኛ ባለመሆናቸው ወደ ደደቢት በረሃ ሸሽተዋል። ይህ አዝማሚያ ያላማራቸው የቡድኑ የበላይ አመራሮች በሌሎች ታጣቂዎች ላይ መከፋፈልና መሸርሸር ይፈጥራል በሚል በፍጥነት እርምጃ እንዲወሰድባቸው ትዕዛዝ መስጠታቸውን ለመረጃው ቅርበት ያላቸው ታማኝ ምንጮቻችን ከስፍራው አድርሰውናል። በተያያዘ መረጃም በወቅታዊ የጸጥታ ሁኔታ ላይ ከፌዴራል የጸጥታና ደህንነት የጋራ ግብረ ኃይል መግለጫ ተሰጥቷል። የመግለጫው ሙሉ ይዘት እንዲህ ይላል። የህወሓት ጁንታ ቡድን አባላት የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንዲሁም በጊምቢና በደንቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸውን የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት በወሰዱት እርምጃ እኩይ ሴራቸው መክሸፉ ይታወቃል። ግብረ ኃይሉ በወሰደው እርምጃ በርካቶችን ማርኮ 137 የሽብር ቡድን አባላትን ደምስሷል። በዚህም በክልሉ የነበረው የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። ይህ በእንዲህ እንዳለ የሽብር ቡድኖቹ ሽንፈታቸውን ለመበቀል በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሃን ህጻናትና ሲቪሎች ላይ ወዲያውኑ ዘግናኝ ጉዳት ማድረሳቸውን በርካቶችን መግደላቸው ይታወሳል። ከሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከኦሮሚያ ክልል የጸጥታ ደህንነት አካላት የተውጣጣው የጋራ ግብረ ኃይል ከሰኔ 7 እስከ ሐምሌ 7 ባካሄደው ዘመቻ ከ153 በላይ የሽብር ቡድን አባላትን ደምስሶ ከ900 በላይ ማርኮና በቁጥጥር ስር አውሎ ጉዳያቸው በሕግ እየተጣራ ይገኛል። በዚህ ዘመቻ አሸባሪው የሸኔ ቡድን ይጠቀማቸው የነበሩ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ብዛት ያላቸው ጥይቶችና የጥይት መጋዘኖች፣ ወታደራዊ ትጥቆችና አልባሳት፣ ተሽከርካሪዎችና ሌሎች ንብረቶች ተይዘዋል።
በሌላ በኩል በሰሜኑ የሀገራችን ክፍል በተካሄደው የህግ ማስከበር ዘመቻ ላይ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመተባበር አሸባሪውን የጁንታ ቡድን ሲፋለሙና ለጸጥታ አካላቱ የኋላ ደጀን ሆነው እገዛ ሲያደርጉ የነበሩ የፋኖ አባላት ዛሬ ላይ በክልሉ ለተገኘው ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህንንም መልካም ተግባር አጠናክረው ቀጥለዋል። ሆኖም ፋኖን ሽፋን በማድረግ በህቡዕ የተደራጁ ጽንፈኛ የፋኖ አባላት ህገወጥ የጦር መሳሪያ በመታጠቅና በህገወጥ ተኩስ ሁከት ለማስፋፋትና ክልሉ ወደ ለየለት ብጥብጥ እንዲገባ ቢሞክሩም የጸጥታ ኃይሉና በክልሉ ህዝብ ከፍተኛ ጥረት ሙከራው ሊከሽፍ ችሏል። የጽንፈኛው ፋኖ ቡድን አባላት ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጪ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሃን ዜጎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ፣ የፍርድ ቤት ውሳኔ የተሰጣቸው፣ በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች ምርመራ እየተደረገባቸው ይገኛል። ከዚህ ባሻገር በአማራ ክልል በተለያዩ አካባቢዎች በህቡዕ እየተሰባሰቡና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን የጽንፈኛ የዲያስፖራ አባላት ጋር ተደራጅተውና ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገራት ባሰባሰቡት ከፍተኛ ገንዘብ ትጥቅ በማሟላት የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድና ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ ይገኛሉ። ከዚህ በተጨማሪ በውጭ ሀገራት የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሐሰተኛ መረጃዎችን ሲያሰራጩ፣ የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱ፣ በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ላይ የአማራ ክልልና የፌዴራል የጸጥታ ደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ሚስጥራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። በዚህ በክልሉ የነበረው የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። በሌላ በኩል የጋራ ግብረ ኃይሉ በአዲስ አበባ ከተማና በዙሪያው ባካሄደው የተቀናጀ ኦፕሬሽን ወደ ከተማው ሰርጎ በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 174 የህወሓት ጁንታ ቡድን አባላት፣ 98 የሸኔ ቡድን አባላት፣ 51 የጽንፈኛ ፋኖ አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስኤስ አባላትን በድምሩ 454 ተጠርጣሪዎች እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር ማዋል ተችሏል። ከዚህ በተጨማሪም በአዲስ አበባ ከተማ 50 በተለያዩ የዘረፋ ወንጀል የተጠረጠሩ ግለሰቦችም ከተለያየ የዘረፉት ንብረት ጋር በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል። እስካሁን የተገኘው ውጤትም ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ባደረገው ቀና ትብብር ነው። በዚህ አጋጣሚ የጸጥታና ደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል እያስታወቀ ህብረተሰቡ ጥቆማውንና ትብብሩን እንደተለመደው በቀጣይም አጠናክሮ ይቀጥል ዘንድ ጥሪውን ያቀርባል።